ክብሩን ይውሰድ ይውሰድ፣ ምስጋናን ይውሰድ ይውሰድ፣ እልልታን ይውሰድ ይውሰድ፣ ማደሪያው ይግባ ያውድ። ክብሩን ይውሰድ ይውሰድ፣ ምስጋናን ይውሰድ ይውሰድ፣ እልልታን ጨምሮ ጨምሮ ይውሰድ፣ ማደሪያው ይግባ ያውድ፣ ማደሪያው ይድረስ ያውድ፣ ማደሪያው ይግባ ያውድ። ለማንም አይሆን ምስጋናዬ፣ ለማንም አይሆን እልልታዬ፣ ለሚገባው ለጌታዬ ቅኔ ዝማሬ አምልኮዬ።
28 ያለው ውስጥ ሰፊ ነገሮች አሉ፣ ጥያቄዎችም አሉበት። እዛ ላይ እዛ ውስጥ ያሉ ዋና የሚባል ጥያቄዎች አሉ። በተለይ በምስክርነት ሕይወት ውስጥ ያላችሁ comparative religion አጥንተናል የሚሉ ሰዎችም እዚህ አሁን ማነብላችሁ ክፍል ውስጥ ጥያቄ ያነሳሉ። እነሱንም በአጭሩ ለመዳሰስ እንሞክራለን። እግዚአብሔር ይረዳናል። ምንድን ነው እንግዲህ ከቁጥር 21 ጀምሮ እስከ 28 ባለው ውስጥ ኢየሱስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። አንዳች አልመለሰላትም። እሷ ጮኻለች፣ አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። አሁንም ደቀ መዛሙርቱም ጮኸ፣ ምንም አልመለሰም ኢየሱስ። እርሷ ግን መጣች። አሁን ጌታ ሆይ እርዳኝ እያለች ሰገደች። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ እግዚአብሔር ይባረክ። እንግዲህ እዚህ ላይ ሁለት ነገሮችን አነሳለሁ። አንደኛው ምንድን ነው? እቺ ሴትዮ ጌታ መሆኑን አምናለች። ስትናገር ምንድነው ወደ እሱ መታ ጌታ ሆይ እንትላለች። እዚህ ኢየሱስ ጌታ መሆኑን አምናለች። ከዛ ቀጥላም ደግሞ የዳዊት ልጅ መሆኑንም አውቃለች። እግዚአብሔር ይባረክ። ምክንያቱም ክርስቶስ የተስፋ ዘር ነው፣ የዳዊት የተስፋ ዘር ነው። አምናለች። ያንን ማረኝ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች ይላል። ምሕረትም ጠይቃለች። ኢየሱስ ክርስቶስ ጌታ መሆኑን አውቃለች። ጌታ እያለችው ነው። የዳዊት የተስፋ ዘር መሆኑንም አውቃለች። የዳዊት ልጅ እያለችው ነው። ምሕረት ደግሞ ሊሰጣት እንደሚገባም አውቃ ደግሞ ምሕረት ጠይቃለች። ይህን ሁሉ ነገር አድርጋለች። ግን ኢየሱስ ክርስቶስ ምንም አልመለሰላትም። ነገር ግን የሆነች ቦታ ላይ ጌታ ኢየሱስ ክርስቶስ ለዚች ሰው መልስ ወደ መስጠት መጣ። እሷን moment ነው እንድናይ የምፈልገው። ምንድን ነው ታዲያ አንዳች ነገር አልመለሰላትም የተባለው ኢየሱስ እችን ሰው ወደ ማነጋገርና ወደ ጥያቄ ወደ መልሷ የወሰዳት ምን ነገር ጨመረች በኋላ ላይ የሚለውን ነገር እሷን ነጥለን እንድናይ እፈልጋለሁ። ምንድን ነው የሆነው? ምንድን ነው አላት። አሁንም መልሶ ትጮኻለች አሰናብታት ሲሉት እርሱ መልሶ የእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት ይላል። እርሱም መልሶ ከዛ በፊት በነበረው ነገር ላይ ጌታ ብላ ጠርተዋለች፣ የዳዊት ልጅ ብለዋለች፣ ማረኝ ብላለች፣ ይህ ሁሉ ነገር አድርጋለች። መልስ አልሰጠም። መታ ግን ሰገደችለት ይላል። ልክ ስትሰግድ መለሰ ይላል። ጌታ ኢየሱስ ክርስቶስ ይባረክ። ምንድን ነው እዚህ ጋር ያወቀችው? ምክንያቱም ጌታ ስንል በመጽሐፍ ቅዱስ ውስጥ ብዙ ጌቶች አሉ ይላል። ባሎቻቸውን ሚስቶቻቸው ባሎቻቸውን ጌቶች እያሉ ልክ እንደ አብርሃምን ሳራ ጌታ ብላ ተጠራው ነበር ተብሎ ተጠቅሷል። ብዙ አማልክቶች ጌቶች ተብለዋል። መላእክት ሎጥ ቤት የመጡትን መላእክቶች ጌቶች ብሎ ጠርቷቸዋል ሎጥ ራሱ። ኢየሱስ ክርስቶስ ግን የጌቶች ጌታ ነው ስንል ስግደት የሚገባው ጌታ ግን አንድ ብቻ ነው። እነዚህ ሁሉ ጌቶች ጌታ ጌቶች የተባሉ በስጋ ጌቶቻችሁ ለሆኑ ብሎ አዲስ ኪዳን ላይም አለቆቻችንን፣ በስራ ቦታ ያሉትን አለቆቻችንንም በስጋ ጌቶቻችሁ ብሎ ይጠቅሳቸዋል። ግን አይሰገድላቸው። ስግደት የሚገባው አንድ ጌታ ብቻ ነው። ያ ስግደት የሚገባው ጌታ ደግሞ ጌታ ብቻ ሳይሆን የጌታዎች ሁሉ ጌታ ነው። በሁላችሁ የምታውቁት ጥቅስ በዘዳግም ላይ ይህንን ነው። ብዙ የሃይማኖት ሰዎች ሃይማኖት ገብቶናል እያሉ በምድርም አጣበውናል። በዚህ በምንድን ነው የሚባለው በሳይበሩም ላይ አጣበውናል። ሁሉም ሰው በቃ ያወራል። ሰባኪ ነን ይላሉ፣ ሁሉም መጽሐፍ ቅዱስ አለን ይላል፣ ሁሉም ያወራብናል። ግን ኢየሱስ ክርስቶስ ሁሉም ኢየሱስ ጌታ መሆኑን ይቀበላል። ስግደት የሚገባው ብቸኛ ጌታ ብሎ ግን መቀበል አልቻለም። ያ ደግሞ ወሳኝና ዋና ነገር ነው። ዘዳግም መጽሐፍ ምዕራፍ 5 ቁጥር 6 ላይ ከግብፅ ምድር ከባርነት ያወጣው እግዚአብሔር አምላክህ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ ይላል። እግዚአብሔር ይባላል። አማልክት እንኳን የሚባሉ ካሉ አማልክት የሚኖሩት የእግዚአብሔር ሕዝብ ላልሆኑት ነው እንጂ ለእግዚአብሔር ሕዝብ አማልክት የሚባል የለውም። እግዚአብሔር ይትባረክ። ለዚህ ከኔ በስተቀር ሌላ አማልክት አይሆኑልህ ላለው ብቻ ነው ደግሞ ስግደት የሚቀበለው የሚለውን ነገር ሲያስረዳ በላይ በሰማይ ካለው በታች በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና አትስገድላቸው፣ አታመልካቸውም ይላል። በቃ ለማንም አይሰገድም፣ ማንም አይመለክም። ስግደት የሚቀርበው ለዚህ ለአንዱ ከኔ በስተቀር ሌላ አማልክት አይሁንልህ ላለው ብቻ ነው። ስግደት ለሱ ነው። በራእይ መጽሐፍ ላይም መላእክቶች በመጡ ጊዜ እግዚአብሔር ይባረክ ለዮሐንስ ያረጋግጡለት ያ ነው። ለጌታ ለአምላክ ስገድ፣ ለእግዚአብሔር ስገድ እየተባለ ነው የተነገረው። ስለዚህ እዚህ ጋር በጣም ትልቅ ስራ ነው እቺ ሰው የሰራችው። እምነትሽ ታላቅ ነው የተባለችዋ ሴት፣ እቺ ታላቅ እምነት አላት የተባለችዋ ሴት ለኢየሱስ ክርስቶስ የሰገደች ሴት ናት። ስግደት የሚገባው ጌታ ነው ኢየሱስ የሚለው ገብቷል። ዝም ብሎ ጌታ ሳይሆን ስግደት የሚገባው ጌታ። እችን ሰው ነው እምነትሽ ታላቅ ነው ያላት እንጂ ዝም ብሎ በቃ አንተ ታድንልኛለህ እዚህ conversation ኑ ላይ ጠንካራ ሆናበት አይደለም። እንደሱ እሱ አይደለም። ከዛም ያልፍ ነገር አለ በዚች ሴት ህይወት ውስጥ። ኢየሱስ ክርስቶስ ያን ሁሉ ነገር ስታደርግ መልስ ያልሰጣት ከሰገደችለት በኋላ ግን መልስ ሰጠ። ስግደት የሚገባው ጌታ ነው ኢየሱስ ክርስቶስ ብሎ ማመን በጣም ትልቅ በር ነው። ትልቅ በር ነው። አምላካችን መልስ እንዲሰጠን፣ አምላካችን እንዲያነጋግረን ትልቅ በር ነው። ጌታ ኢየሱስ ክርስቶስ ይባረክ። ስግደት የሚገባው ጌታ ኢየሱስ ያ ነው የገባት እቺ ሴት። ሌላው እዚህ ላይ የሚነሳው ጥያቄ ምንድን ነው? ጌታ ኢየሱስ ክርስቶስ የመለሰው መልስ ነው። ይሄ በ comparative religion ጥናት አጥንተናል የሚሉ ሰዎች የሚያነሱት ጥያቄ ቅድም ያልኳችሁ ይሄ ነው። ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ብሏል። ስለዚህ እናንተ እንዴት አድርጋችሁ ነው ጌታ ኢየሱስ የዓለም መድኃኒት ነው የምትሉት? እሱ እኮ በቃ ለእስራኤል ቤት ነው አለ አይደለም ወይ የሚል ጥያቄ ያነሳሉ። እግዚአብሔር ይባረክ። እዚህ ላይ ቁልፉ ነገር ምንድን ነው? የእስራኤል ቤት እነማን ናቸው ነው። እግዚአብሔር ይባረክ። ከእስራኤል ቤት ነው ያለው። የእስራኤል ቤት እነማን ናቸው? ብዙዎቻችን ስለ እስራኤል ቤት ያለን ግንዛቤ እኔ ባየሁት ትንሽ ጠበብ ያለ አስተያየቶች እሰማለሁ። በአብዛኛው እስራኤል ማለት ብዙ ጊዜ ሰው የሚያስበው እዛ Middle East ውስጥ ያሉ ከያዕቆብ ልጆች የሚመጡ የ12ቱ የያዕቆብ ልጆች ዝርያዎች ብቻ አድርጎ ነው ብዙ ሰው የሚረዳው። እስራኤል የሚለው ሐሳብ በጣም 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 ትልቅ ሐሳብ ነው።
እስራኤል ማለት የቃሉ etymology፣ የቃሉ ምንድነው? ስረወ ቃሉ ነው የሚባለው ወይም ደግሞ የቃሉ መሰረት እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። እግዚአብሔር ይመስገን። እስራኤል፣ ኤል ማለት እግዚአብሔር ማለት ነው። እስራኤል፣ እስራ ስንል ሕዝቡን ነው የሚያመለክተው። እስራኤል ስንል የእግዚአብሔር ሕዝብ እያለ። ስለዚህ መዳን እኔ የመጣሁት ለእግዚአብሔር ሕዝብ ነው እያለ ነው። በብሉይ ኪዳንም ቢሆን እስራኤል የሆኑት እነኛ ከያዕቆብ ዘር የተወለዱት ልጆች ብቻ አይደሉም። ይሄንን አምላክ እናመልካለን ብለው፣ ይሄን ብቸኛ አምላክ እናመልካለን፣ በስርዓቱ በመንገዱ እንሄዳለን ያሉት ሰዎች በሙሉ እስራኤል የመሆን እድል አግኝተዋል እንጂ ከያዕቆብ ዘር የተወለዱት ብቻ አይደለም እስራኤል እየተባሉ የቆዩት። ይህንን አንዳንድ ጥቅሶችን እያነበብኩኝ ለማሳየት እሞክራለሁ። ስለዚህ እንዲህ አይነት ውይይት ስታደርጉ ምናልባት ጥያቄ የሚያመጡባችሁ ሰዎች ቅድም እንዳልኳችሁ በምስክርነት እንደዚህ አካባቢ ካሉ እነኚህን ጥቅሶች ይዛችሁ ለመወያየት ትችላላችሁ። እግዚአብሔር ይባረክ። ዘዳግም ምዕራፍ 14 ላይ ልጀምር። ስለዚህ እስራኤል የሚለው ሰፊ ሐሳብ ነው። ያ ከያዕቆብ የተወለዱትን ልጆች ብቻ የሚገልጽበት ጊዜ አለ። ከአሕዛብ ጭምር ወደ ይህንን አምላክ ለማምለክ የገቡትን ሁሉ አንድ ላይ አጠቃሎ እስራኤል የሚልበት ጊዜ አለ። አሁን ደግሞ በአዲስ ኪዳን ደግሞ እኛ የአዲስ ኪዳን ቤተክርስቲያን በአጠቃላይ ቤተክርስቲያን እስራኤል ደግሞ የምትባልበት ሁኔታ አለ። እግዚአብሔር ይመስገን። አዲስ ዳግም የተወለዱ በሙሉ እስራኤል የሚባሉበት ሁኔታ አለ። እናነበዋለን። ጥቅሶቹን ቶሎ ቶሎ አሳያችኋለሁ። ዘዳግም ምዕራፍ 14 ቁጥር 1 ላይ ምን ይላል? እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ይላል። ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አንተን መርጧልና ስለ ሞተው ሰው አካላታችሁን አትንጩ፣ በዓይናችሁ መካከል ራሳችሁን አትላጩ ይላቸዋል። ስለዚህ እናንተ ለአምላካችሁ ለእግዚአብሔር ምንድናችሁ ነው የሚላቸው? ልጆች ናችሁ ነው የሚላቸው። እነዚህ ከግብፅ የወጣውን ሕዝብ ነው እግዚአብሔር ይህንን የሚናገረው። ከግብፅ ከባርነት የወጣውን ሕዝብ ነው። ከግብፅ ከባርነት የወጣው ሕዝብ ማን ነው ብላችሁ ዘጸአት መጽሐፍ ምዕራፍ 12 ላይ ብትሄዱ፣ ዘጸአት ምዕራፍ 12፣ ዘጸአት ምዕራፍ 12 ቁጥር 38 ላይ፣ እግዚአብሔር ይባረክ። ቁጥር 38 ላይ ወይም ከ37ም ልንጀምረው እንችላለን። የእስራኤልም ልጆች ከራምሴ ተነስተው ወደ ሱኮት ሄዱ። ከሕፃናቱም ሌላ 600,000 የሚያህል እግረኛ ነበረ ይላል። እና 600,000 ይሄ ከያዕቆብ ከሚባለው 12ቱ ከያዕቆብ ልጆች የተወለዱት ናቸው። ቁጥር 38 ላይ ደግሞም ሌላ ብዙ ድብልቅ ሕዝብ መንጎችና ላሞች እጅግ ብዙ ከብቶች ከነርሱ ጋር ወጡ። ከግብፅ ከነርሱ ጋር የወጡትን ሊጥ ጋገሩ፣ አልቦካም ነበርና ቂጣ እንጎቻ አደረጉት። ግብፃውያን በመውጣት ስላስቸኮሏቸው ይቆዩ ዘንድ አልተቻላቸውም፣ ስንቅም አላሰናዱም ነበር ይላል። ስለዚህ እነዚህ ሁሉ ልጆች የእስራኤልም ልጆች ከግብፅ ምድር የተቀመጡበት ዘመኑ 430 ዓመት ነው ይላል። ስለዚህ አሁን ከግብፅ ሲወጡ ከዛ ከያዕቆብ ልጆች የተወለዱ ከ12ቱ ከእስራኤል ነገድ የተወለዱ ብቻ ሳይሆን በጣም ብዙ ቁጥራቸው በውል የማይታወቅ እጅግ ብዙ መጽሐፉ እንደሚናገረው ድብልቅ ሕዝብ አብሮ ወጥቷል። ከዛ በኋላ አሁን እስራኤል እንደዚህ ሆነ፣ እስራኤል እንዲህ አደረገ፣ እስራኤል እንደዚህ ሆነ። አሁን ምዕራፍ 15 ዘጸአት ላይ ስትመጡ በዚያ ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ የሚሏቸው በቃ እስራኤል ተባሉ፣ የእስራኤል ልጆች ተባሉ። እነዚህ ከግብፅ ከባርነት ቤት የወጡ ከያዕቆብ biological የተወለዱ ከ12ቱ ልጆች ከ12ቱ የያዕቆብ ዝርያ የተወለዱ አሉ።
Plus ደግሞ እጅግ ብዙ ድብልቅ ህዝብ አብሮ ወጥቷል። ከዛ በኋላ ይሄ ሁሉ ምን እየተባለ ነው የቀጠለው? እስራኤል እየተባለ ነው የቀጠለው። የእግዚአብሔር ህዝብ ሆኗል። የእግዚአብሔር ህዝብ ለመሆን ያንን አምላክ ማምለክ ነው። ያንን አንዱን አምላክ አመልካለሁ፣ የአብርሃም የይስሐቅ ያዕቆብን አምላክ አመልካለሁ፣ ሙሴ የሚመራውን ሙሴን ያስተማረውን ያንን ብቸኛውን ጌታ አመልካለሁ ብሎ እስከፈቀዱና እስከወሰኑ ድረስ እስራኤል እየተባሉ ነው የቀጠሉት እነሱ ሁሉ። ጌታ ኢየሱስ ክርስቶስ ይባረክ። የዳዊትንም ታሪክ ሄዳችሁ ብትመለከቱ ዳዊት ያገባት ማነው? የዳዊትን ምንድነው የዘር ሐረግ ተከትላችሁ ብትሄዱ ከሩት ነው የሚመጣው። ሩት መጽሐፍ ምዕራፍ 1 ላይ ብትሄዱ ሩት ሞዓባዊ ናት። ሩት ከእስራኤል ነገድ አይደለም ያለችው፣ ሞዓብ ናት። ከሞዓብ ነው የምትመጣው። ሩት መጽሐፍ ላይ እንሄድና ሩት ምዕራፍ 1 ላይ ብትሄዱ ቁጥር 4 አካባቢ ላይ እነርሱም ከሞዓባውያን ሴቶች ሚስት አገቡ፣ የአንዲቱ ስም ኦርፋ የሁለተኛይቱም ስም ሩት ነበረ ይላል። ስለዚህ ሩት ሞዓባዊ ናት። እቺ ሞዓባዊት የሆነች ሰው ቁጥር 22 ላይ ደግሞ ብናነብ ኑኃሚንም ከእርሷ ጋር ከምድር የተመለሰችው ሞዓባዊቱ ምራቷ ሩት ተመለሱ፣ የገብስም መከር በተጀመረ ጊዜ ወደ ቤተልሔም መጡ ይላል። እቺ ሞዓባዊቱ ሩት ከኑኃሚን ጋር አብረው ተመለሱ። ምን ብላ ስላለች ነው የተመለሱት? አምላክሽ አምላኬ ሕዝብሽ ሕዝቤ ይሆናል ብላ ነው የተመለሱት። እህቷ የሆነችው ሌላኛዋ እህቷ እግዚአብሔር ይባረክ፣ እሷ አልፈቀደችም፣ ኦርፋ የምትባለዋ። ሩት ግን ፈቀደች። ምን ሊሆን? የኑኃሚን አምላክ አምላኳ እንዲሆን፣ የኑኃሚን ሕዝብ ሕዝቧ እንዲሆን ፈቀደች። ከዛ በኋላ ምንድን ነው የተፈጠረው መሰላችሁ? ምዕራፍ 4 ላይ መታችሁ የእግዚአብሔርን ቃል ብትከፍቱ ከቁጥር 13 ጀምራችሁ ማየት ትችላላችሁ። ሩት የምትባለዋ ሞዓባዊት አሁን የእስራኤል ሕዝብ አካል ሆና የእስራኤል የሚያመልከውን አምላክ ለማምለክ ፈቅዳ ቦዔዝ የሚባለውን ሰው አገባች። ቁጥር 13 ላይ ቦዔዝም ሩትን ወሰደ፣ ሚስቱም ሆነችው፣ ደረሰባትም። እግዚአብሔርም ጽንስ ሰጣት፣ ወንድ ልጅም ወለደች። ሴቶችም ኑኃሚንን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ፣ ስሙም በእስራኤል ይጠራ። ስሙ በእስራኤል ተጠራ። እስራኤላዊ ነው የሆነው። ከሰባትም ወንዶች ልጆች ይልቅ ላንቺ ከምትሻል ከምትወድሽ ምራት ተወልዷልና ሰውነትሽን ያድሰዋል፣ በእርጅናሽም ይመግብሻል አሏት። ኑኃሚንም ሕፃኑን ወሰደች፣ አቀፈችውም፣ ሞግዚትም ሆነችው። ሴቶችም ጎረቤቶቿ ለኑኃሚን ወንድ ልጅ ተወለደላት እያሉ ስም አወጡለት። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የእሴይ አባት ነው። ለዳዊት አያቱ ነው ማለት ነው። የዳዊት አያት የተወለደው በዚህ መንገድ ነው። አሕዛብ ከሆነችው ሞዓባዊ ከሆነችው ከሩት የመጣ ነው። ግን እስራኤላዊ ሆኗል። አምላክሽ አምላኬ ሕዝብሽ ሕዝቤ ይሁን ብላ በዛ መንገድ የመጣ ነው። እግዚአብሔር ይባረክ። ከዛ በኋላ የዘር ሐረጉን ተከትላችሁ ብትሄዱ የፋሬስ ትውልድ ይህ ነው ይልና ፋሬስ እስሮን ወለደ እንደዚህ ብሎ የሩት መጽሐፍ ምዕራፍ 4 ቁጥር 22 ላይ ስትሄዱ ኢዮቤድን ከተወለደ በኋላ ኢዮቤድ እሴይን ወለደ፣ እሴይም ዳዊትን ወለደ ይላል። ስለዚህ ወደ እስራኤላዊነት በብሉይ ኪዳንም ዘመንም ቢሆን ከያዕቆብ ልጆች በመወለድ ብቻ የተገደበ ሳይሆን ያንን አምላክ አምላኬ ይሁን ያ ሕዝብ ሕዝቤ ይሁን ብሎ ለፈቀደ እስራኤላዊነት ተሰጥቶ ነበር እንጂ እግዚአብሔር በቃ ከያዕቆብ የተወለዱ 12 ሰዎችን ብቻ ይዞ ሌሎቹ ለማምለክ በስርዓቱ ለመሄድ ቢፈቅዱም እንኳን እግዚአብሔር በሩን ዘግቶ ይጓዝ ነበር የሚለው ነገር ትንሽ የጥናት ችግር ያለበት ነው። የጥናት ችግር አለበት። እግዚአብሔር ይባረክ። ኢያሱ መጽሐፍ ላይም አንድ ቃል ላሳያችሁ። ምናልባት ይሄ እየሰፋ እንዳይሄድብን ለማሳጠር ሞክራለሁ። ኢያሱ ላይ ደግሞ ብንሄድ ኢያሱ ምዕራፍ 2 ላይ ግን ወሳኝ ነገር ነው። አንዳንዴ በእግዚአብሔር ማንነት ላይ ሁሉ ጥያቄ የሚፈጥርበት እግዚአብሔር በቃ በብሉይ ኪዳንም ዘመን እኮ ከእነኛ ሰዎች በስተቀር ሌሎቹን ሁሉ አግልሎ የሚኖር እግዚአብሔር አድርገው የሚያስቡ ሰዎች አይደለም። No፣ ለማምለክ ከፈቀዱ፣ ለመከተል ከፈቀዱ እስራኤላዊነት ለእነሱም ተሰጥቷቸው ነበር። በእስራኤል ተጠራ። በቃ እሷም ገባች። ህዝብሽ ህዝቤ አምላክሽ አምላኬ እንደተባለው የእስራኤል እስራኤል የሩት ህዝብ ሆነ። የእስራኤል አምላክ የሩትም አምላክ ሆነ። እግዚአብሔር ይባረክ። ከዚች ከሞዓባዊ በኋላ ወደ እስራኤላዊነት ከገባችው ከሷ ነው ዳዊት የመጣው። ስለዚህ እቺ ሰው እስራኤላዊነትን ካላገኘች፣ ልጇም እስራኤላዊነትን ካላገኘ፣ ወደ እስራኤላዊነት አልገቡም ካለን ስለዚህ ዳዊትም እስራኤላዊ አይደለም ማለት ነው። ወይም ደግሞ ግማሽ አሕዛብ ምን እንደሚያደርጉት አላውቅም። እግዚአብሔር ይባረክ። ኢያሱ መጽሐፍ ምዕራፍ 2 ላይ እዚህ ላይ ደግሞ በጣም የሚገርም ታሪክ ታገኛላችሁ። ኢያሱ ምዕራፍ 2 ቁጥር 3 ላይ የኢያሪኮም ንጉስ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ ይላል። ረዓብ፣ እግዚአብሔር ይባረክ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላውቅም አለች ይላል። ጌታ ኢየሱስ ክርስቶስ የተባረከው። ቁጥር 1 ላይ፣ ምዕራፍ 2 ቁጥር 1 ላይ ነው። የነዌ ልጅ ኢያሱ ሄዳችሁ ምድሪቱን ኢያሪኮን እዩ ብሎ ከሴጢም ሁለት ሰላዮች በስውር ላከ። ሄዱም ረዓብ ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉስ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ። እንግዲህ ረዓብ እስራኤላዊ አይደለች። እግዚአብሔር ይባረክ። በጣም በሚገርምና በሚያስደንቅ ሁኔታ ነው የረዓብ ታሪክ ወደ እስራኤላዊነት የሚመጣው። እዛው ምዕራፍ ታሪኩን እናንተ ማንበብ ትችላላችሁ። እኔ አጠር ላድርጋላችሁና ቁጥር 11 ላይ፣ እዛው ኢያሱ ምዕራፍ 2 ቁጥር 11 ላይ ይህም ነገር ሰምተን ልባችን ቀለጠ፣ አምላካችሁም እግዚአብሔር በላይ በሰማይ በታች በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚህ ወዲያ ለማንም ነፍስ አልቀረላትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ ምልክት ስጡኝ። እኔ ለእናንተ ቸርነት እንደሰራው እናንተ ደግሞ ለአባቴ ቤት ቸርነት እንድትሰሩ፣ አባቴና እናቴንም ወንድሞቼንም እህቶቼንም ያላቸውን ሁሉ እንድታድኑ፣ ሰውነታችንንም ከሞት እንድታድኑ። ሰዎቹም ይህን ነገራችንን ባትገልጪ ነፍሳችን በነፍሳችሁ ፋንታ ለሞት ይሆናል። እግዚአብሔር ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትንና እውነትን እናደርጋለን አሏት ይላል። እግዚአብሔር የተባረከ ይሁን። ረዓብ ናት። ታሪኩን ቀጥላችሁ ምዕራፍ 6 ላይ ሄዱና ለማሳጠር ነው። ረዓብ እንዴት አድርጋ ወደ እስራኤላዊነት እንደገባች ታያላችሁ። ምዕራፍ 6 ቁጥር 22 እስከ 25። ስለዚህ ይህን ጥያቄ ለሚያቀርቡላችሁ ሰዎች እስራኤላዊነትን እግዚአብሔር በብሉይ ኪዳንም ዘመን ቢሆን ለእነኛ ከያዕቆብ ለተወለዱ ሰዎች ብቻ ሰጥቶ አቁሟል የሚለው ትክክል አይደለም። ያንን አምላክ ለማምለክ ከፈቀዱና መግባት ከፈቀዱ መግባት ይቻል ነበር፣ ይቻል ነበር። ኢያሱ ምዕራፍ 6 ቁጥር 22 ላይ እንደዚህ ይላል። ኢያሱም ምድሪቱን የሰለሉትን ሁለቱን ሰዎች ወደ ጋለሞታይቱ ቤት ገቡ። ረዓብ ናት። ከዚያም ሴቲቱን ያላትን ሁሉ እንደማልሁላት አውጡ አላቸው። ሰላዮቹም ብላቴኖቹ ገብተው ረዓብን አባቷንና እናቷን ወንድሞቿንም ያላትን ሁሉ ቤተ ዘመዶቿን ሁሉ አወጡ። ከእስራኤልም ሰፈር በውጪ አስቀመጧቸው። እግዚአብሔር የተባረከ ይሁን። ቁጥር 24 ከተማይቱንም በእርሷ የነበረውን ሁሉ በእሳት አቃጠሉ። ነገር ግን ብሩንና ወርቁን የናሱንም የብረቱንም ዕቃ በእግዚአብሔር ግምጃ ቤት አደረጉ። ኢያሪኮን ሲሰልሉ ኢያሱ የሰደዳቸው መልእክተኞች ስለሸሸገች ጋለሞታይቱ ረዓብን የአባቷን ቤተሰብ ያላትን ሁሉ ኢያሱ አዳናቸው። እርሷም ይላል በእስራኤል መካከል እስከ ዛሬ ድረስ ተቀምጣለች ይላል። እግዚአብሔር የተባረከ። እዛ ውስጥ ገባች። እኔ የእናንተ አምላክ አምላኬ ይሁን፣ የእናንተ ሕዝብ እኔ ሕዝቤ ይሁን አለች።
ይኸው እስከ ዛሬ ድረስ በእስራኤል መካከል ተቀምጣለች ይላል። እግዚአብሔር የተባረከ ይሁን እና እነዚህን ታያላችሁ። በአዲስ ኪዳን ደግሞ ስትመጡ በበዓለ 50 ቀን የተሰበሰቡትን ወያን ወንጌል ለመስማት የተሰበሰቡትን ስትመለከቱ የኢላሜጥ ሰዎች ነበሩ ይላል። ወደ የቀርጤስ ሰዎች ነበሩ ይላል። ወደ ይሁዲነት የገባን የአረብ ሰዎች ነበሩ ይላል። ስለዚህ አረቦች የነበሩ ግን ወደ ይሁዲነት የገቡ፣ ወደ እስራኤላዊነት የገቡ የአረብ ሰዎች ነበሩ ይላል። ወደ ይሁዲነት የገቡ ነው። ስለዚህ መግባት ይቻል ነበር እንጂ በቃ የአረብ ሰዎች ስለሆኑ ወደ እስራኤላዊነት መግባት የማይቻል፣ ወደ ይሁዲነት መግባት የማይቻል አልነበረም። ያን አምላክ ለማምለክ እስከ ከፈቀዱ፣ ያንን በዛ አምላክ ፈቃድና ትእዛዝ ለመሄድ ከፈቀዱ ወደ ይሁዲነት መግባት ይቻል ነበር። ጌታ ኢየሱስ ክርስቶስ ይባረክ። ዘዳግም ምዕራፍ 26 ላይ አንድ ጥሩ ነገር አለ። እዛ ላይ ዘዳግም 26 እናንተ በሰፊው ወደፊት አጥኑት። እኔ ሐሳቡን ነው ማስይዛችሁ። በዚች አጭር ጊዜ ሁሉን ነገር ለመጨረስ አይመችም። ዘዳግም ምዕራፍ 26 ቁጥር 18 ላይ እንደዚህ የሚል ቃል አለ። 26 ቁጥር 18 ላይ እንደዚህ ይላል፣ እግዚአብሔርም እንደሰጠ ተስፋ ገንዘቡና ሕዝቡ መሆንህን ትእዛዙንም ሁሉ ትጠብቅ ዘንድ ከፈጠራቸው አሕዛብ ሁሉ በምስጋና በስም በክብር ከፍ ከፍ ያደርግህ ዘንድ እርሱ እንደተናገረ ለአምላክህ ለእግዚአብሔር የተቀደሰ ሕዝብ ትሆን ዘንድ ዛሬ አስታውቋል ይላል። እግዚአብሔር የተባረከው። አሕዛብ ሁሉ በምስጋና በስም በክብር ከፍ ከፍ ያደርግህ ዘንድ እርሱም እንደተናገረ ለአምላክህ ለእግዚአብሔር የተቀደሰ ሕዝብ ትሆን ዘንድ ዛሬ አስታውቋል ብሎ ይናገራል። ማንን ነው ይሄን የሚናገረው ብላችሁ ብትሉ ከግብጽ የወጣውን ሕዝብ ነው። የተቀደሰ ሕዝብ፣ ለእግዚአብሔር ስምና ክብር እንዲሆን የተጠራ ሕዝብ ብሎ ይጠራዋል። ማንን ነው ይሄን የሚለው? ከግብጽ የወጣው። ከግብጽ የወጣው ማን ነው? ከያዕቆብ የተወለዱትና እንዲሁም እጅግ ብዙ ድብልቅ ሕዝብ አንድ ላይ ወጥተው ነው። ግን ምን ተባሉ? መጨረሻ ላይ ሕዝብ ተባሉ ማለት ነው። ይህንን ዘዳግም ምዕራፍ 28 ላይ ሄዳችሁ ቁጥር 9 ላይ ደግሞ ታያላችሁ። የአምላክን የእግዚአብሔርን ትእዛዝ ብትጠብቅ ይላል፣ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል አለ። ስለዚህ ለእግዚአብሔር የተቀደሰ ሕዝብ ለመሆን ምንድነው መፍቀድ የነበረባቸው? የአምላክ እግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለ ለእርሱ የተቀደሰ ሕዝብ አድርጎ ያቆማል። ስለዚህ ያንን ትእዛዙንና ስርዓቱን ለመጠበቅ የፈቀዱ ሰዎች የእግዚአብሔር ሕዝብ የመሆን እድል ነበራቸው፣ በብሉይ ኪዳንም ማለት ነው። ጌታ ኢየሱስ ክርስቶስ የተባረከው። ስለዚህ እስራኤል ብሎ ሲላቸው እነኛ ከያዕቆብ ዘር የወጡትን ብቻ ሳይሆን የእግዚአብሔር ሕዝብ ለመሆን የፈቀዱትን ማለት ነው። ልጆች ለመሆን የፈቀዱ ማለት ነው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ስለዚህ ኢየሱስ ክርስቶስ ምንድነው ያለው? ፈውስ ከመፈለግሽ በፊት የእግዚአብሔር ሕዝብ ሁኚ ነው ያለው። ምክንያቱም ፈውስ የማን እንጀራ ነው? የልጆች ነው። ልጅ ለመሆን ሳይፈቀድ ለልጆች የተሰጠውን አትጠይቂ ነው። እግዚአብሔር የተባረከው። ልጆች ደግሞ ምንድነው የሚያደርጉት? ለዛ ለአንዱ እግዚአብሔር ለዛ ለአንዱ ብቻ ይሰግዳሉ። ያ አንዱን ብቻ ያመልካሉ። የዛ የአንዱን አምላክ ብቻ ድምጽ ይሰማሉ። ስለዚህ እቺ ሰው ምን አደረገች? መጨረሻ ላይ ለዚህ ለአንዱ አምላክ ሰገደች፣ ለኢየሱስ ክርስቶስ ሰገደች። ሰገደች ማለት እሱ አምላክ ነው ማለት ነው። ከዛ ከአንዱ አምላክ በስተቀር ስግደት ለማንም ስለማይገባው፣ ስለዚህ ይህንን በዚህ ደረጃ ማየት ያስፈልጋል ማለት ነው። ጌታ ኢየሱስ ክርስቶስ ለእስራኤል ነው የመጣሁት ብሎ ሲል ለያዕቆብ ልጆች የመጣው ብለን ሳይሆን መታሰብ ያለበት ለእግዚአብሔር ሕዝብ ነው። ማለት ምንድነው? የእግዚአብሔር ሕዝብ ማለት ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሰጣቸው ነው። የተቀበሉት ምን የመሆን ስልጣን ያላቸው? የእግዚአብሔር ልጆች የመሆን ስልጣን። በብሉይ ኪዳን ደግሞ እስራኤል የሚባሉት ምንድን ናቸው? የእግዚአብሔር ልጆች ናቸው። ቅድም ዘዳግም ምዕራፍ 14 ቁጥር 1 ላይ አንብበናል። ያንን በምን ማግኘት ይቻላል? ትእዛዙን ለመጠበቅ በመፍቀድ፣ በእሱ ስርዓት ለመሄድ በመፍቀድ የእግዚአብሔር ልጆች መሆን ይቻላል። ወደ ይሁድነት መግባት ይቻላል። ወደ እስራኤላዊነት መግባት ይቻላል። አዲስ ኪዳን ደግሞ ትንሽ ጠለቅ ይላል። አሁን ደግሞ ወደ አዲስ ኪዳን ስትመጡ ዘዳግም መጽሐፍ ምዕራፍ ማነው ይቅርታ፣ ገላትያ ምዕራፍ 6 ላይ አዲስ ኪዳን እንደዚህ ነው የሚያስቀምጠው። አዲስ ኪዳን እንደዚህ ይላል። ገላትያ ምዕራፍ 6 ከቁጥር 14 ጀምሮ ላንብበው። ነገር ግን ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም አለመገረዝ አይጠቅምምና። በዚህም ስርዓት በምን አዲስ ፍጥረት በመሆን ስርዓት በዚህም ስርዓት በሚመላለሱ ሁሉ በእግዚአብሔር እስራኤል ላይ ሰላምና ምሕረት ይሁን። ስለዚህ በዚህ ስርዓት የሚመላለሱ ሁሉ ምንድን ናቸው? በእግዚአብሔር እስራኤል ናቸው። በየትኛው ስርዓት ነው እንግዲህ? በመገረዝ ወይም ባለመገረዝ ሳይሆን አዲስ ፍጥረት በመሆን ማለት ነው። እግዚአብሔር ይባረክ። አዲስ ፍጥረት የምንሆነው ደግሞ ሁላችሁ እንደምታውቁት ዳግመኛ በመወለድ ነው። ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳናችሁ ይላል። ስለዚህ ሰው ከውሃና ከመንፈስ ለመወለድ በሚፈቅድበት ጊዜ አዲስ ፍጥረት ለመሆን ነው የሚፈቅደው ማለት ነው። አዲስ ፍጥረት ለመሆን ስንፈቅድ ደግሞ በእግዚአብሔር ምንድነው የምንሆነው አለ። በዚህ ስርዓት የሚመላለሱ ሁሉ በእግዚአብሔር ምንድን ናቸው? እስራኤል ናቸው። ለዚህ እስራኤልነት ከያዕቆብ biologically ከያዕቆብ ልጆች ከ12ቱ በመወለድ የሚገኝ ሳይሆን ወደ አዲስ ኪዳን ደግሞ ስንመጣ አዲስ ፍጥረት በመሆን የሚመጣ ነው። እግዚአብሔር ይባረክ። የአብርሃም ዘር መሆንም ይቻላል በዚህ መንገድ። ምክንያቱም በገላትያ ምዕራፍ 3 ቁጥር 26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ከዛስ አይሁዳዊ የለም፣ ባሪያ የለም፣ ጨዋ የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እንኪያስ እናንተ የክርስቶስ ከሆናችሁ እንደ ተስፋው ቃል የማን ዘር ናችሁ ይላል? የአብርሃም ዘር ናችሁ ይላል። ስለዚህ ክርስቶስን በመልበስ የአብርሃም ዘር መሆን ይቻላል ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ እስራኤላዊነት ሰፊ የሆነ ሐሳብ ያለው ክፍል መሆኑን እንድናይ ነው። ስለዚህ አንዳንዴ እስራኤል ብሎ ሲል በቃ እነኛን ከ biologically ከያዕቆብ 12 ልጆች የተወለዱትን ብቻ ያንን ብቻ እንድታስቡ ያደርጓቸውና ታዲያ ኢየሱስ ክርስቶስ እኮ እዚህ ጋር እኮ ለእስራኤል ልጆች ነው የመጣሁት ብሏል፣ ለእስራኤል ነው የሚለው። ስለዚህ እስራኤል ማለት እኮ ከያዕቆብ የተወለዱት ናቸው ብለው በዛ circle ኡ ሲያስገቧቸውና ይህንን እነሱ comparative religion የሚሉትን አንድ የተጠላለፈ ገመድ ሊያስገቡ አንገታቸው ላይ ሊያስገቡ ይሞክራሉ ማለት ነው። ያኔ እስራኤላዊነትን ሰፊ አድርጋችሁ ማሳየት ይኖርባችኋል ማለት ነው። እስራኤላዊነት ሰፊ ነገር ነው። ከያዕቆብ የተወለዱት 12ቱ ከ12ቱ የያዕቆብ ልጆች የተወለዱትም እስራኤል ተብለዋል። ከዛ ደግሞ ሰፍቶ ትእዛዙን የእግዚአብሔርን ትእዛዝ ፈቃድ ለመከተል የፈቀዱትም ሁሉ እነሱም ወደ እስራኤላዊነት የመግባት እድል አግኝተዋል የሚለውን ነገር ማሳየቱ ለእንደዛ አይነት ጥያቄዎች መልስ ይሆናቸዋል የሚለውን እንድትይዙ ነው። ይህንን ለጊዜው በዚህ ባጭሩ ልለፈው፣ እናንተ በሰፊው ማጥናት ትችላላችሁ። ግልጽ ያልሆነላችሁና ጥያቄ የሚሆንባችሁ ሰዎች ስትኖሩ በጥያቄና መልስ ላይ የምንሄድበት ይሆናል ማለት ነው። ከዛ አጠር አድርጌ ለመጨረስ ቁጥር 29 ጀምሮ ያለው ክፍል ላይ ልሂድ። እዛው ማቴዎስ ወንጌል ምዕራፍ 15 ከቁጥር 29 ጀምሮ እስከ 31 ያለችዋን ሶስቱን ጥቅሶች አንድ ላይ እነሱን እንያቸው። እንዲህ ይላል ምዕራፍ 15 ማቴዎስ ከቁጥር 29 እስከ 31 ላይ፣ ኢየሱስም ከዚያ አልፎ ወደ ገሊላ ባህር አጠገብ መጣ። ወደ ተራራም ወጥቶ በዚያ ተቀመጠ። ብዙ ሕዝብም አንካሶችን፣ ዕውሮችን፣ ዲዳዎችን፣ ጉንድሾችን፣ ሌሎችን ብዙ ይዘው ወደ እርሱ ቀረቡ። በኢየሱስ እግር አጠገብ አስቀመጡ። በኢየሱስ እግር አጠገብ ጣሏቸው፣ ፈወሳቸው። ስለዚህም ሕዝቡ ዲዳዎች ሲናገሩ፣ ጉንድሾች ሲድኑ፣ አንካሶች ሲሄዱ፣ ዕውሮች ሲያዩ አይተው ተደነቁ፣ የእስራኤልን አምላክ አከበሩ ይላል። እግዚአብሔር ይባረክ። እንግዲህ ኢየሱስ ወደ ገሊላ ባህር መጣ። እግዚአብሔር ይባረክ። እንግዲህ ይህንን ነገር ደጋግመን ተናግረናል። እየጸለይን ነው። መውጣት ያስፈልጋል። ኢየሱስ ክርስቶስ እነዚህ ሰዎች በሙሉ ወደ ኢየሱስ የመጡት ኢየሱስ ወጥቶ ነው። ወደ ገሊላ ባህር መጣ። እዛ ነው ያገኛቸው። ከቤት ወጥቶ ነው። ይህን ወንጌል የወንጌልን ምስራች የሰማን ሰዎች በልዩ ልዩ መልክ መውጣት አለብን። እንዲህ በተለያየ እንግዲህ በዚህ በኢንተርኔት የምትመሰክሩ፣ በኢሜይላችሁ የምትመሰክሩ አላችሁ፣ ጥሩ ነው። በ social media የምትመሰክሩ ሰዎች እንዳሏችሁ አውቃለሁ። እሱም ጥሩ ነው። በስራችሁ የምትመሰክሩ በልዩ ልዩ ብቻ መውጣት ባለበት መንገድ ሁሉ መውጣት አለብን እንጂ ቤት ቁጭ ብሎ አይደለም ይህን ነገር ያደረገው። ጌታ ኢየሱስ ክርስቶስ ይባረክ። ይሄ በጣም ትልቅ ትምህርት ነው። ወጣ። ስለዚህ ቤት ውስጥ ቁጭ ብለን ሳይሆን ህዝብ ወደሚገኝበት ቦታ በመምጣት ነው ከህዝብ ጋር የምንገናኘው። ከወጣን ህዝብ እናገኛለን። ፈውስም ይሆናል። ብዙ ፈውስ ሆነ፣ ተአምራት ሆነ፣ አስደናቂ ነገሮች ሁሉ በህይወታችን እናያለን። ስንመሰክር እግዚአብሔር የሚሰራው ታምራት አለ። ቃሉን ለማጽናት እግዚአብሔር ስራውን ይሰራል። ቁጭ ብለን ፈውስ ፈውስ እያለን ሳይሆን እየመሰከርን እየመሰከርን ለህዝብ እየደረስን ስንሄድ እግዚአብሔር ደግሞ ሰዎችን ያንን መከተል ያለበትን ታምራት እያሳየን ይመጣል። ጌታ ኢየሱስ ክርስቶስ የተባረከ ይሁን እና እግዚአብሔር ይርዳን። ይሄ አንዱ challenge ነው በዚህ ዘመን። ቁጥር 31 ለብቻው አንድ ሐሳብ ግልጽ ማድረግ ያስፈልጋል። ምንድን ነው የሚለው ቁጥር 31 ላይ? ስለዚህም ህዝቡ ዲዳዎች ሲናገሩ፣ ጉንድሾች ሲድኑ፣ አንካሶች ሲናገሩ፣ ዕውሮች ሲያዩ አይተው ተደነቁ፣ የእስራኤልንም አምላክ አከበሩ ይላል። እዚህ ጋም እግዚአብሔር ይርዳን። በጣም ፈውስ፣ ታምራት፣ ድንቅ ሲከናወን ክብሩ ለማን ነው ነው። ይሄ በጣም በዘመናችን ላይ ብዙ ነገሮች የምታዩት ነገር ነው። ታላላቅ ስሞችንና ዝናን ለራሳችን ማዥጎድጎድ ትክክል አይሆንም። የእስራኤልን አምላክ አከበሩ ይላል። እነዚህ ታምራቶች ጉንድሾች ሲድኑ፣ አንካሶች ሲሄዱ፣ ዕውሮች ሲያዩ፣ ብዙ ብዙ ታምራቶችን እግዚአብሔር በመካከላችን ሊያደርግ ቢፈቅድና ቢፈልግ ክብሩ ለማን ነው የሚሰጠው የሚለውን የሚያሳይ ነው። የእስራኤልን አምላክ አከበሩ ይላል። ክብሩ ለሱ ነው። አሁን የስህተት መንገድ በሚሆንበት ጊዜና የውሸት ሲሆን ግን ክብር ለእግዚአብሔር ሳይሆን የሚሰጠው፣ ክብር ለእስራኤል አምላክ ሳይሆን የሚሰጠው ክብር ለራስ ነው። በጣም የሚደንቁ የሚደንቁ ስሞች አሉ። ሶስት ስሞችን ደራርበው የሚይዙ ሰዎች አሉ። ሶስት በጠቅላላ። ለምሳሌ አሁን major prophet የሚባል አለ። Major prophet፣ major prophet apostle ደግሞ አለ። ምን ምን እንደሚሰራ አላውቀውም። ምን ተደርድሮ ነው እንግዲህ ባለ አራትም ባለ አምስትም ሊኖሩ ይችላላችሁ። ስትጠሯቸው prophet ብላችሁ መጥራት አትችሉ። Major prophet ብላችሁ ነው የምትጠሩት። አንዳንዶቹ ደግሞ major prophet፣ apostle፣ pastor ደግሞ የምትሏቸው ደግሞ አሉ። እንደዚህ አይነት ዝባዝንኬ በእግዚአብሔር አሰራር ውስጥ በእግዚአብሔር ፈቃድ ውስጥ የለም። ክብር ለራስ ለመጎተት የሚሰራ አሰራር የእግዚአብሔር ፈቃድ አይደለም። እነዚህ ሁሉ ነገሮች ተደርገው መጽሐፉ የሚነግረን ክብሩ ለእስራኤል አምላክ ይሁን ነው የተባለው። እግዚአብሔር ይባረክ። ይህንን እኛም ሁላችን በእያንዳንዷ እግዚአብሔር በሚሰራቸው ታምራቶች ዛሬም በሕይወታችሁ ያያችሁ ታምራት ይሆናል። እግዚአብሔር ይመስገን። እግዚአብሔር በልዩ ልዩ አገልጋዮች በኩል እግዚአብሔር ታምራት ሊሰራ ይችላል። ግን ወዲያውኑ ክብሩ ወዴት ነው የሚሄደው? ወደ እስራኤል አምላክ። ይህን ካደረግን ሌላም ታምራት፣ ሌላም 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 እግዚአብሔር ብዙ ነገር ሊያሳየን ይችላል። ምናልባት አንዱም ችግር ራሱ እግዚአብሔር በጣም ብዙ ታምራቶችን፣ ብዙ ድንቅ፣ ብዙ የሚያስገርሙ ነገሮች እንዳያደርግ እንቅፋት ሆኖ ያስቸገረው ነገር ምናልባት አንዱም እሱ ሊሆን ይችላል። ክብር ለራሱ ለመውሰድ እያሰፈሰፈ ሰው ካለ ብሎክ እያደረገ ነው። የእግዚአብሔር ታምራት እንዳይገለጥ፣ የእግዚአብሔር ስራ እንዳይሰራ። እነኚህ እንግዲህ እኛ የአምላክ ነው የምናመልከው። እነዚህ ምልክቶች ይከተሏቸዋል ተብለናል። እኛ የምልክት ተከታዮች አይደለንም። ባለፈው ተናግረናል። የግዴታ ያሳየን ካላሳየን የምንለው ነገር አይደለም። ግን ይህንን ወንጌል ለማጽናት እግዚአብሔር ደግሞ ወንጌሉን ለማጽናት እነዚህን ታምራቶች ሊሰራ እንደሚፈቅድ ተናግሯል። ስለዚህ በእኛ በኩል ዝግጅት ያስፈልጋል። እግዚአብሔር እንዲረዳን ያስፈልጋል። ስጦታው ባላቸውም ሰዎች በኩልም እንደገና ደግሞ ያ ስጦታ ያለበት ማህበረሰብም ክብሩን ለእግዚአብሔር ለመስጠት ዝግጅት ያስፈልጋል። የሆነ ነገር በሚሆንበት ጊዜ ያንን ሰው ወደ ላይ መስቀል ሰውየው እስኪፈርጥ ድረስ ማለት ነው። ወደ ላይ አውጥታችሁ በነጋታው ያው መቼም የታወቀ ነገር ነው። እንዲህ የሰቀላችሁትን ሰው ያው ሰው ነው የሚያፈርጠው። መጽሐፍ ቅዱስ እንደሱ ነው የሚለው። ሰው በሚያመሰግኑት ሰው አፍ ይፈተናል ይላል። ማንም አይደለም፣ በማንም አይደለም ይፈተን። ያ ወደ ላይ ሲሰቅሉ አቤት ወንድም በረከት ያለው ሰውዬ በሆነ ጊዜ ላይ ኧረ እባክህ እንደው እኔ ብዙ ጊዜ ልነግርህ እየፈለግኩ ነው እንጂ አሁን አንተ ስታስበው አሁን የወንድም በረከት ነገር እንዴት ይመስላል ምናምን ብሎ ይጀምራል። ያ እኮ ሰማይ ሲያስወጣኝ የነበረው ሰው በላይ ኧረ ይሄ ሰው ወዴት ሊያደርሰኝ ነው ጌታ ወይ ምናምን ብላ እሱ ነው ጧ አድርጎ የሚያፈርጠው። ያቺ ስታመሰግነኝ የነበረችው ምላስ ናት መልሳ አታመስግኝኝ፣ አልፈልግም፣ አታመስግነኝ፣ ክብር ለእግዚአብሔር ስጥ ዛሬ። ምክንያቱም ክብር ለእግዚአብሔር መስጠት የጀመረ ሰው ከነገ ወዲያም ለእግዚአብሔር ነው፣ ከዛ በኋላም ለእግዚአብሔር ነው። ስለዚህ ችግር የለም። እኔ ለእኔ ክብር መስጠት የጀመረ ሰው አንድ ቀን ያው ሰው ነው የሚያፈርጠኝ። ያው ጠብቁ። አሁን ልክ እንዲህ አሁን እቺ ነገር ልክ አሁን በረከት ነግሮናል ትላላችሁ። ያው ሰው እንዲህ አድርጎ ላይ ሲያወጣላችሁ የነበረውን ሰው የኔን ስም ይዞ ያው ሰውዬ ሲያፈርጠኝ ደግሞ ታገኛላችሁ። የተጻፈ ነገር ነው። ስለዚህ ምን ይሻላል? ክብር ለእግዚአብሔር። የእስራኤልን አምላክ አከበሩ። በሁሉም ነገር ክብር ለእግዚአብሔር ይሁን። እግዚአብሔር ይፈውስ፣ እውርም ይብራ፣ ሽባም ይተርተር፣ ሌላም ሌላም ነገር እግዚአብሔር ያርግልን። የጸጋ ስጦታዎች ይንቀሳቀሱ። ሜጀር ማንተስ ለመባል አይሁንብን። በጌታ በኢየሱስም እዛው ባለበትም ቦታም በዚህ አይነት መንገድ ህዝብ የሚያጭበረብሩትንም እግዚአብሔር ያስቁማቸው። እዚህ ግን የእግዚአብሔርን ቃል እንከተላለን ብለን የምናስበውም ሰዎች ክብር ለራሳችን የምንወስድበት መንገድ እንዳይሆንና የእግዚአብሔር ነገር እንዳይሰራ እንዳይንቀሳቀስ ማነቆ እንዳንሆን እግዚአብሔር እንዲረዳንም ያስፈልጋል። እዛ እያሰብን እዛ እየጠነቆልን ብቻ መኖር ሳይሆን እዚህም እኛ ውስጥም ጽዳት ሊያስፈልግ ይችላል። እግዚአብሔር ይርዳን። ስለዚህ ሁላችንም ጸጋው የሚሰጠውም ሰውም ቢሆን በጸጋው የሚጠቀመውም ሰውም ቢሆን ልክ እግዚአብሔር የሚሰራውን ስራ ካየን በኋላ ለዛ እግዚአብሔር ለሰራው ስራ ክብር ለእስራኤል አምላክ ይሁን አሉ ይላል። ይህ ትልቅ እዚህ ጋር በልቤን የነካኝ ክፍል ነው። የእስራኤልንም አምላክ አከበሩ ይላል። እግዚአብሔር ይባረክ። ስለዚህ የጸጋ ስጦታ የተሰጠውም ሆነ ያንን ጸጋ የተጠቀመው ሕዝብ ክብር ለእግዚአብሔር የሚሰጡ እንዲሆን ያስፈልጋል። እዚህ ላይ እንግዲህ ከዚህ በላይ ጊዜ አልወስድም። እግዚአብሔር ይርዳን ሁላችንን። ጌታ ኢየሱስ ክርስቶስ ይመስገን። ቁጥር 32 ላይ ስትሄዱ በጣም ቆንጆ ነገር እዚህ ጋር የሚያነሳ ተመጋጋቢ ሐሳቦች ናቸው። እዚህ ጋር የምታዩት ምን ይላል? ቁጥር 32 ላይ ያለውን ብታዩ የኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውንም ላሰናብታቸው አልወድም አላቸው ይላል። እነዚህ ያን ሁሉ ታምራት ሲያዩ ክብር ለእስራኤል አምላክ ሲሉ የነበሩትን ሰዎች ከዛም ደግሞ ከኢየሱስ ክርስቶስ ጋር ለማዋል 3 ቀን ሙሉ አብረው እዛው ለማዋል ያልታከቱትን ሰዎች ጌታ ኢየሱስ ክርስቶስ ለነዚህ ሰዎች የሚበላቸው ስለሌላቸው አዝናለሁ አለ። በመንገድ እንዳይዝሉ አለ።
ጦማቸውን ወይም ባዷቸውን ላሰናብታቸው አልወድም አለ። እግዚአብሔር ይባረክ። በሚሆነው ነገር በሙሉ ክብሩን ለማን የሚሰጡ ሰዎች ነበሩ? እነኚህ ሰዎች ለእስራኤል አምላክ ክብር ይሁን የሚሉ ሰዎች ነበሩ። ዛሬ በእውቀት ባለማወቅ ብቻ ሳይሆን ዛሬ በእውቀት በእያንዳንዷ ነገር ላይ ክብር ለእስራኤል አምላክ ማለት እንድንጀምር አበረታታችኋለሁ። ክብር ለእስራኤል አምላክ ይሁን። በወንድማችሁ ጸጋ ሲገለጥ፣ በእህታችሁ ጸጋ ሲገለጥ አይናችን ደም የሚለብስ ሳይሆን ክብር ለእግዚአብሔር ይሁን ማለት መልመድ አለብን። የተለየ ነገር እግዚአብሔር ለወንድማችሁ ቢሰጥ፣ ለእህታችሁ ቢሰጥ፣ እግዚአብሔር ይመስገን ጥሩ ጥሩ ዘማሪ እግዚአብሔር ቢያመጣ፣ አንቺ ከምትዘምሪው በላይ ደግሞ የተሻለ ዘማሪ እግዚአብሔር ቢያመጣ ምን ትያለሽ? ክብር ለእስራኤል አምላክ ይሁን። የተሻለ በቃ ልዩ መገለጥ፣ አንተ ጋር የሌለ መገለጥ እግዚአብሔር ለሌላ ወንድም ልዩ አድርጎ ቀብቶ እግዚአብሔር ቃሉን ቢሰጠው፣ ልዩ የተቀቡ አገልጋዮች እግዚአብሔር ቢያስነሳ ምን ትላለህ? ክብር ለእግዚአብሔር ይሁን። ያችን እህት ለማድከም ያን ወንድም ለማድከም ሌላ ሹሩባ የምንሰራ ሰዎች ሳንሆን ክብር ለእግዚአብሔር ይሁን የምንል ሰዎች እንድንሆን ያስፈልጋል። እንደዛ አይነት ሰዎች ስንሆን እንደዛ አይነት ሰዎች ባዷቸውን እንዲሄዱ አልፈቅድም፣ አልወድም አለ። እግዚአብሔር ይባረክ። እስቲ ስለ ወንድሞቻችሁ በእህቶቻችሁ በሚሆነው ነገር ሁሉ ክብር ለእግዚአብሔር ይሁን ማለት እንልመድ። በሚሰሩት እግዚአብሔር በሚሰራቸው ድንቅ በወንድማችሁ በእህቶቻችሁ በሚሰሩት ነገር እግዚአብሔር ይመስገን ወንድሞቻችሁን እህቶቻችሁን የምታብጠለጥሉ ወይም የምናብጠለጥል ሳንሆን ክብር ለእግዚአብሔር የምንሰጥ ሰዎች አቤት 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 አቤት! እንዴት አይነት ጉድ እኮ እናይ ነበር እኮ፣ የጉድ ጉድ እኮ እናይ ነበር። እንደዚህ በሚያደርጉ ሰዎች እኮ መሄድ ሆኖ እኮ መጽሐፍ ቅዱሳችን ኢየሩሳሌምን በትምህርታችሁ ሞልታችኋታል እስኪባሉ ድረስ እኮ በሐዋርያት ዘመን በዚህ ወንጌል እኮ ዓለም ተተረማምሳለች እኮ። እኔና እናንተ ወደዛ ደረጃ እንድንሄድ ክብር ለእግዚአብሔር ይሁን። በሚሆነው ነገር በሙሉ በተአምራቱ በድንቁ ሁሉ ክብር ለአምላካችን ይሁን፣ ክብር ለእስራኤል አምላክ ይሁን እያለን ለእግዚአብሔር ክብር የምንሰጥ ብንሆን፣ በወንድሞቻችሁ ጸጋ ክብር ለእግዚአብሔር ይሁን፣ በእህቶቻችሁ ጸጋ ክብር ለእግዚአብሔር ይሁን። ሃሌሉያ። በእያንዳንዳችሁ ሕይወት ውስጥ በሚሰራው ስራ ክብር ለእግዚአብሔር ይሁን። በሚደረገው ፈውስ፣ በሚደረገው ታምራት፣ በሚደረገው በረከት ሁሉ ክብር ለእግዚአብሔር ይሁን እያለን ብንሄድ እግዚአብሔር ይባረክ። እነዚህ ሰዎች ባዷቸውን እንዲሄዱ አልወድም አለ። እግዚአብሔር ይባረክ። ባዷችንን እንዳንሆን ያደርገናል። አዝንላቸዋለሁ አለ። ለእነማን? ክብር ለእስራኤል አምላክ ይሁን ሲሉ ለዋሉት ነው። 3 ቀን ሙሉ ከኔ ጋር ውለዋል። ምን እያሉ? ክብር ለእግዚአብሔር ይሁን፣ ክብር ለእስራኤል አምላክ ይሁን እያሉ አሉ። ሃሌሉያ። ለምን ዛሬ አላደፋፈራችሁ? ምን እንሆናለን? እዚህ የምትሰሙ ሰዎች እግዚአብሔር ይመስገን። ፍቀዱ እስኪ ልባችሁ አስፈቅዱ፣ ልባችሁ እንደው ፍቀዱና በሆነው ነገር ሁሉ በእያንዳንዱ በህይወታችሁ በሚሆኑት ነገሮች በሙሉ ምንም ነገር ሳታስቀሩ፣ ለማንም ክብር ሳታከፋፍሉ አንድ ጊዜ ክብር ለእስራኤል አምላክ ይሁን እንበል እንደነኚህ ሰዎች። እግዚአብሔር ይባረክ። ይሄ ወሳኝ ነገር ነው። በሚሆነው ነገር ሁሉ ክብሩን ለእስራኤል ዋጋ አለው፣ ዋጋ አለው። ያን ሁሉ ታምራት አይተው ክብር ለእስራኤል ያሉትን እነኚህ ሰዎች አዝንላቸዋለሁ አለ። እግዚአብሔር ይመስገን። ባዷቸውን እንዲሄዱ ላሰናበታቸው አልወድም አለ። እግዚአብሔር ይባረክ። ስለዚህ እግዚአብሔር ይመስገን ባዷችን እንዳንሆን ለመጨከን ፈቀዳችሁ። ይህንን ነገር እግዚአብሔር ይረዳናል። ጌታ ኢየሱስ ክርስቶስ ይባረክ። ሌላው እንግዲህ እንደ መጨረሻ አድርጌ ማቀርብላችሁ ሁለት ነገሮች አሉ። ቁጥር 37 ላይ 36 እና 37 ላይ ያለ ሐሳብ ነው። እግዚአብሔር ይባረክ። ምን ይላል? ይህንን በመካከላቸው ያለውን እንጀራ ከሰጡት በኋላ 7 እንጀራና ጥቂት ዓሣ አለ ነው ያሉት። እግዚአብሔር ይባረክ። ያንን ከሰጡት በኋላ ምን አደረገ ይላል ጌታ ኢየሱስ ይመስገን። ቁጥር 35 ጀምሮ ላንብብላችሁ። ሕዝቡም በምድር ላይ እንዲቀመጡ አዘዘ። ሰባቱንም እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ፣ ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሙሉ አነሱ ይላል። እዚህ ላይ እኔ ልቤን የያዘው ቃል ሁሉም በሉና ጠገቡ የሚል ነው። ሁላችንን ማጥገብ የሚችል ለሁላችን የሚሆን በቂ የሆነ አምላክ ስለሆነ መነጣጠቅ አይገባም። ሁሉም በሉና ጠገቡ፣ ምንም መነጣጠቅ አያስፈልግም። የዛኛው ያንን የእንትና የተሰጠውን የእንትና አያስፈልግም። ሁላችንን ማጥገብ የሚችል ለሁላችን የሚበቃ ነው። ይህንን ያመነ የሚያነጣጥቀው ነገር የለም። የከሌን ለመውሰድ የከሌን የዚህኛውን እንትን ለማድረግ የዚህኛውን ለመደበቅ ምናምንም አያስፈልግም። መነጣጠቅ አያስፈልግም። የከሌን መንካት አያስፈልግም። የዛኛውን መደንቆን ምንም አያስፈልግም። ሁሉም በሉና ጠገቡ። ይህንን ያመነ አይነጣጠቅም። እግዚአብሔር ይባረክ። ስለ ሁሉም እያመሰገነ መኖር ይችላል። ለሱም የሚገባው እስኪጠግብ ድረስ ስለሚሰጠው የእንትናንም አጥግቦ ነው የሚለው። ምክንያቱም ለሱ የሚጎልበት ነገር የለማ። እሷንም አጥግባት፣ እንትና እሷንም አጥግባት፣ ወንድም እሱንም አጥግበው። ምክንያቱም እሱም እንደሚጠግብ ያውቃል። እሱም ጋር እንደሚጎልበት ስለማያውቅ ሁሉም ነው የሚጠግቡት። ከኢየሱስ እጅ ሁላችንን እንጠግባለን። ስለዚህ ለሁሉ ስለሚሆነው እግዚአብሔር እናመሰግናለን። የሌላኛውን መንጠቅ አይገባል። መነጣጠቅም የለም። መነጣጠቅ የለ፣ ምቀኝነት የለ፣ ሐሜት የለ፣ የሐሰት ወሬ የለ፣ ምናምን ምንም የለም እዛ ሰፈር። እግዚአብሔር ይባረክ። እርሱ ለሁላችን የሚሆን በቂ ነገር እንዳለው አምነናል። ያንን የማያምን ከሆነ ግን መነጣጠቅ አለ፣ ምቀኝነት አለ። ምክንያቱም ለእሱ የሚመጣለት ሌላኛው ሲመቀኝ ስለሚመስለው ምቀኝነት ይመጣል፣ መነጣጠቅ ይመጣል። ከዛ እሷን ምቀኝነቷን ደግሞ ስነ ስርዓት ለማስያዝ ደግሞ ሐሜት ይመጣል። የምቀኝነት ፕሮግራሟን ለማሳካት ደግሞ ሌላም ነገር ይመጣል፣ የሐሰት ወሬ ይመጣል። በቃ አንዴ እዛ ውስጥ መነጣጠቅ ከገባን ለኔ የሚበቃው አለኝ ለሱ የሚስጠው ለሱ የሚስጠው የሚለው ከዛች መስመር ከወጣን በኋላ በቃ ብዙ ነገር ነው የሚበለሻሸው። ትንሽ ትቆይና ሐሜት ትመጣለች። ምቀኝነቷ እንድትሳካልን ደግሞ የሐሰት ወሬ ደግሞ ትመጣለች። እሷ ደግሞ ያቺ ስናቀነባበር በቃ ዝም ብለን ማየውን ነገር ስንሰራ ነው የምንኖረው። ለሁላችን የሚበቃ ሁሉም በሉና ጠገቡ። እግዚአብሔር ይባረክ። ሁላችንን ማጥገብ የሚችል አምላክ አለ። ስለዚህ ለእህቴ ስለሚሆነው ነገር እግዚአብሔር ይባረክ፣ ለወንድሜ ስለሚሆነው ነገር ሁሉ ይባረክ። ምክንያቱም ለእኔ የሚመጣው ነገር አይቀርብኝም። እኔም ጥግብ እስክል ይሰጠኛል፣ ጥግብ እስክል በቃ። ስለዚህ ለምን ብዬ ስለሌላው ይጨንቀኛል? ለሌላው ስለሚሆነው ምን ይጨንቀኛል? እኔን አጥግቦኝ ነው ለሌላው የሚያጠግበው። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ሰፊ እጅ ያለው አምላክ ነው ያለን። የመጨረሻዋ ቁጥር 38 እና 39 ናት። በጣም ቆንጆ ነገር ሀሳብ አላት። እሷን አካፍያችሁ ለዛሬ አበቃለሁ። ቁጥር 38 እና 39 የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። ሕዝቡንም ካሰናበተ በኋላ ወደ ታንኳይቱ ገብቶ ወደ ሜርጌዶል ሀገር መጣ ይላል። እዚህ ላይ ትንሽ የገረመኝ ነገር ምንድን ነው? ለየት ያለ ነገር ነው ያልኳችሁ። አሁን እዚህ ክፍል ላይ ስታዩት ምንድን ነው የሆነው? እነኚህ ሰዎች እዚህ ቦታ ላይ የቀረበው እንጀራ ሰባት እንጀራ ነው እና ጥቂት አሳ ይላል። ቁጥሩን አይናገርም። እንግዲህ አንድም መሙላቱንም አላውቅም፣ ሶስትም ይሁን ግልጽ አይደለም። ጥቂት ነው የሚለው። እግዚአብሔር ይባረክ። ነገር ግን እንጀራው ግልጽ ነው። በሌላ ቦታ ላይ ባለፈው ስናነብ ታስታውሱ ከነበረ ግልጽ ነው። ሁለቱም አሳው ሁለት ነው፣ እንጀራው አምስት ነው። አምስት እንጀራና ሁለት አሳ ሴቶቹ ሳይቆጠሩ ወንዶቹ ብቻ 5000 ነው የበሉት። የተነሳውንም መሶብ እንትኑ የቅርጫቱን ታስታውሱ ከሆነ እዛ ላይ ስንት ነው የሚለው? 12 ቅርጫት ነው ተሸክሞ የሄዱት።
እዚህኛው ላይ እንጀራው ብዙ ነው። ያኛው አምስት እንጀራ ነው፣ ይሄ ሰባት እንጀራ ነው። ግን የበሉት ከሴቶቹ ውጪ 4000 ወንዶች ብቻ ናቸው የበሉት። ከዛ በኋላም ደግሞ ስለተነሳው ቅርጫት ሲናገር ሰባት ቅርጫት ነው የሚለው። እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ ይመስገን። አምስት እንጀራና ሁለት ዓሣ ለ5000 ሰው፣ ሰባት እንጀራና ሰባት እንጀራ ግን ለ4000 ብቻ ነው። እንደሚበቃን ያክል ነው እንጂ በቁጥር ቀመር አይደለም የሚሰራው። አሁን 7000 ከሆነ፣ ሰባት እንጀራ ከሆነ 7000 ወንድ ነው ማብላት ያለበት ብላችሁ መቀየር አትችሉም። ወይም ደግሞ መነሳት ያለበት ቅርጫት እንዴ ሰባት አምስት ከአምስት እንጀራ 5000 በልቶ 12 መሶብ ከተረፈ ከሰባት እንጀራማ ወይ 14 መሶብ ነው ወይ 14 ቅርጫት ነው እንጂ መሆን ያለበት ምናምን ብላችሁ በዛ መሄድ አትችሉም። አምስት እንጀራ 12 ቅርጫት ተረፈ፣ ሰባት እንጀራ ግን ከሰባት እንጀራ ግን ሰባት ቅርጫት ብቻ ነው የተረፈው። እንደሚበቃን ነው እንጂ የሚያስበው እንደ ሂሳብ አይደለም። እግዚአብሔር ይባረክ። ስለዚህ ይበቃል ካለ 12ቱን አምስቷን እንጀራ 12 መሶብ ትርፍ ሊያደርጋት ይችላል። ሰባቱን እንጀራ ግን ሰባት ቅርጫት ብቻ ነው ትርፍ እንዲሆን ያደረገው። በቁጥር አይደለም እሱ የሚሰራው፣ በብቃት ነው የሚሰራው። እንደሚበቃን ነው። እግዚአብሔር ይባረክ። እስክንጠግብ ድረስ ነው፣ እስከሚያስፈልገን። ሐዋርያ ጳውሎስ አንድ ቆንጆ ቃል የሚናገረው አለ። በዛ ለዝጋው የዛሬን ጥናት ቆንጆ አድርጎ እንደዚህ ይህን የእግዚአብሔርን አሰራር እንድንረዳው የሚረዳ አገላለጽ አለው። እሷን አገላለጽ ወዳታለሁ። ፊልጵስዩስ ላይ ያለች ናት። ብዙዎቻችሁ ሳትገምቱ አትቀሩ። እግዚአብሔር ይባረክ። ፊልጵስዩስ ምዕራፍ 4 ላይ እንደዚህ ይላል፣ ቁጥር 19 ላይ አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። የምትፈልጉትን ሁሉ አይደል፣ የሚያስፈልጋችሁን ሁሉ። ምክንያቱም የምንፈልገው ነገር ጣጣው ብዙ ነው። የማይጠቅመንንም ነገር ስለሆነ እኛ ልንፈልግ የምንችለው፣ እሱ ግን ሊሞላብን ፈቃድ የሰጠው ምንድን ነው? የሚያስፈልጋችሁን ሁሉ። እግዚአብሔር ይባረክ። እኛ በምንፈልገው ልክ ሳይሆን ወይም እኛ በቆጠርነው ልክ ሳይሆን እኛ በገመትነው ልክ ሳይሆን በሚያስፈልገን ልክ መሙላት የሚችል አምላክ አለን። ጌታ ኢየሱስ ክርስቶስ ይርዳን። እኔና እናንተ ግን በሚሆነው ነገር በሙሉ ሃሌሉያ እንደው እግዚአብሔር ይርዳን። እንግዲህ እኔንም ይርዳኝ በሕይወታችን ዘመን ሁሉ ይህችን ምድር እስክንሰናበታት ድረስ በምትሆኗ በእያንዳንዱ ነገር ክብር ለእስራኤል አምላክ ይሁን። ጸሎታችሁ ሲመለስ ክብር ወንድም እከሌ እኮ እሱ ሲጸልይ እኮ እኔ እኮ እንትን ስጸልይ እኮ እንደዚህ ሆነ እንትና እንዲህ ሲያደርግ ብለን ክብሯ ጋር ስትመጣ ወደ እግዚአብሔር። አንድ ነገር እግዚአብሔር በእናንተ ውስጥ ባለው ጸጋ ተጠቅሞ ሰዎችን እግዚአብሔር ሕዝቡን ከባረከ ክቡር ለማን ይሁን? ለእግዚአብሔር። እግዚአብሔር ይባረክ። ይሄንን ካደረግን የሚያስፈልገንን ነገር በልካችን መሙላት የሚችል የእስራኤል አምላክ አለ። ያጠግበናል። ሁላችንን ማጥገብ ይችላል። ኢየሱስ ክርስቶስ ይባረክ። የሚጎድል ነገር የለም። በቁጥር ልክ ሳይሆን በሚያስፈልገን ልክ የሚሰራ አምላክ አለ እና ጌታ ኢየሱስ ክርስቶስ ይርዳን። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር በእነዚህ ነገሮች እንዲረዳን ዛሬ በሰማናቸው ነገሮች ሁሉ ኃይልም ብርታትም የሚሰጥ እሱ ነው። እናንተም የሰማችሁትን ወደ ተግባር ማድረግ እኔም ደግሞ የተናገርኩትን በመለፍለፍ ገጽ ላይ ሳይሆን በማድረግ ገጽ ላይ እግዚአብሔር እንዲያገኘኝ ያስፈልጋል። ስለተናገርኩ ከእናንተ አልሻልም። እግዚአብሔር ይመስገን። እኔም የተናገርኩት ነገር ሕያው የሚሆነው የተናገርኩትን ስኖረው ነው። እናንተም የሰማችሁትን ስትኖሩት ነው። ኢየሱስ ክርስቶስ ይባረክ። ብዙ ነገሮች ተነጋግረናል። ከዚህ ሁሉ ግን በሁለት ነገሮች ላይ እንድትጸልዩ ፈቃዳችሁን ጠይቃለሁ። አንደኛ ለማንም ሰው በሚሆነው ነገር ደስተኛ መሆን እንድንሆን እግዚአብሔር ይርዳን። ሁላችንን ማጠገብ የሚችል አምላክ ነው ብለን እንመን። መነጣጠቅ አያስፈልግም። ሐሜት አያስፈልግም። ምቀኝነት አያስፈልግም። የሐሰት ወሬ አያስፈልግም።
አንቺንም ያጠግባል፣ አንተንም ያጠግባል፣ እኔንም ያጠግባል። ስለዚህ ለወንድሜ በሚሆነው ነገር ሁሉ ደስተኛ ነኝ። ለእህቴ በሆነላት ነገር ሁሉ ደስተኛ ነኝ። እግዚአብሔር ይባረክ። እንደዚህ አይነት መንፈስ በሁላችን ላይ ያሳድር። አንደኛው። ሁለተኛው ነገር ደግሞ በምትሆነዋ በእያንዳንዷ ነገር ልክ እንደኛ ሰዎች ኢየሱስ ክርስቶስ አዝንላቸዋለሁ፣ ባዶአቸውን እንዲሄዱ አልወድም ያላቸው ሰዎች ምን እያደረጉ ናቸው? በነዛ ባዩአቸው በእያንዳንዱ ታምራትና ድንቅ ክብር ለእስራኤል አምላክ ይሁን ያሉ ናቸው። እግዚአብሔር ይባረክ። እነዚህን ሁለት ነገሮች ቢያንስ ቢያንስ በሕይወታችን ዘመን ሁሉ እግዚአብሔር እንዲረዳን፣ ከዚች ምድር እስከምንወሰድ ድረስ ጌታ ኢየሱስ ክርስቶስ እንዲረዳን በጸሎት መንፈስ እንድንጠቀልለው ወንድም ግርማ።
ክብሩን ይውሰድ ይውሰድ፣ ምስጋናን ይውሰድ ይውሰድ፣ እልልታን ይውሰድ ይውሰድ፣ ማደሪያው ይግባ ያውድ። ክብሩን ይውሰድ ይውሰድ፣ ምስጋናን ይውሰድ ይውሰድ፣ እልልታን ጨምሮ ጨምሮ ይውሰድ፣ ማደሪያው ይግባ ያውድ፣ ማደሪያው ይድረስ ያውድ፣ ማደሪያው ይግባ ያውድ። ለማንም አይሆን ምስጋናዬ፣ ለማንም አይሆን እልልታዬ፣ ለሚገባው ለጌታዬ ቅኔ ዝማሬ አምልኮዬ፣ ለማንም አይሆን ውዳሴ፣ ለማንም አይሆን ቅዳሴ፣ ለሚገባው ለጌታዬ ቅኔ ዝማሬ አምልኮዬ፣ ለተገባው ለጌታዬ ቅኔ ዝማሬ አምልኮዬ። ፍጥረት ሲታሰብ ከጥንት አምልኮ ሲጀመር ያመጣ ነበር ክብርን መስዋዕት ለእግዚአብሔር። ዛሬም የአምላኩ ፊት ወደ እሱ እንዲመለስ መስዋዕቱ ይሰዋ፣ ልብ በፊቱ ይፍሰስ። ሁሉም ሌላውን ይተው፣ ኢየሱስን ይወድስ። ክብሩ ይሄ ብቻ ነው፣ ጌታውን መወደስ። ደስ የሚያሰኘው ዝማሬ ራሱ የሚያርግለት ወደ መቅደሱ፣ ክብርን ለመስጠት ልቤ ናፍቋል፣ እልልታ ይዟል። ደስ የሚያሰኘው እልልታ ላንሱ የሚያርግለት ወደ መቅደሱ፣ ክብርን ለመስጠት ልቤ ናፍቋል፣ አምልኮ ይዟል። ሞገስና ክብር ጥበብ ብርታት ኃይልም በረከት ለሆነለት ለሆነለት የልቤ አምልኮ የኔም ስግደት ከወደደልኝ ይሁን ለአምላኬ ለወደድኩት። ሞገስና ክብር ጥበብ ብርታት ኃይልም በረከት ለሆነለት ለሆነለት የልቤ አምልኮ የኔም ስግደት ከወደደልኝ ይሁን ለአምላኬ ለወደድኩት። ልዑል ነው ስሙ የገነነ ምስጋና የተረፈው ጌታ ነው በእጁ ስራ ላይ አድናቆት የተገባው የተገባው። ልዑል ነው ስሙ የገነነ ምስጋና የተረፈው ጌታ ነው በእጁ ስራ ላይ አድናቆት የተገባው የተገባው።
ጸንቶ ሁሉን እየቀየረ ዛሬም በብርታት አለ ፍጥረትን የጀመረ፣ የሁሉ ነገር ማብቂያ መጨረሻ ያለው፣ ዘላለምን የያዘ ፍጻሜን ያወቀው፣ ዘላለምን የያዘ ፍጻሜን ያወቀው፣ ዘላለምን የያዘ ፍጻሜን ያወቀው ንጉሥ እግዚአብሔር በዙፋን አለ። በዘመናት ውስጥ እንደነበረ አምልኮ ስግደት ሲቀርብለት ሲሰዋለት ንጉሥ እግዚአብሔር በዙፋን አለ። በዘመናት ውስጥ እንደነበረ አምልኮ ስግደት ሲቀርብለት ሲሰዋለት ሞገስና ክብር ጥበብ ብርታት ኃይልም በረከት ለሆነለት ለሆነለት የልቤ አምልኮ የኔም ስግደት ከወደደልኝ ይሁን ለአምላኬ ለወደድኩት። ሞገስና ክብር ጥበብ ብርታት ኃይልም በረከት